እሺ ሰላም፣ እንዴት ናችሁ? በድጋሚ ተገናኝተናል። ዛሬ አራተኛ ጥያቄያችንን የምንሰራው። የባለፈው ጥያቄ ላይ ሀሳብ ጥያቄ ካላችሁ comment ጻፉልኝ። Okay፣ ወደ ጥያቄው እንግባ። A boy of height 165 centimeter is replaced by another, which decreases the average height of group of 34 students by 1 centimeter. So the height of the new student is how much? So ይሄ ጥያቄ የሚለን ምንድን ነው? 34 ተማሪዎች አሉ ወይም ወንዶች አሉ። Let እነዚህን ወንዶች x1፣ x2፣ x3 እያልን እስከ x 34 ብንል ከነዚህ ከ34 ተማሪዎች የአንደኛው ለምሳሌ የዚህኛው ቁመቱ 165 ሴንቲሜትር ነው። ይሄ ተማሪ ወጥቶ ሌላ ተማሪ let በዚህ ፋንታ የሚገባው ሌላ ተማሪ x ቢሆን ይሄ ወጥቶ x ሲገባ የእነዚህ 34 ተማሪዎች average በስንት ይቀንሳል ነው የሚለው? በ1 ሴንቲሜትር ይቀንሳል ነው የሚለው። በ1 ሴንቲሜትር የሚቀንስ ከሆነ አዲስ የገባው ተማሪ ቁመቱ ምን ያህል ነው ነው ጥያቄው። ስለዚህ ይህን ለማወቅ መጀመሪያ ምን ያህል ሴንቲሜትር እንደቀነሰ ማወቅ አለብን። Total decreased height ማለት አጠቃላይ የቀነሰው የቁመት ብዛት ምን ያህል ነው? እዚህ ጋር ከ average ኡ ላይ አንድ ከቀነሰ ከ34 ተማሪዎች ስለሆነ average የሚወሰደው አንድ የሚቀንሰው ከእያንዳንዱ ተማሪ ላይ ነው ማለት ነው። ስለዚህ 34 ተማሪ ካለ አጠቃላይ ምን ያህል ቀንሷል ማለት ነው? አንድ ሲባዛ 34፣ 34 ሴንቲሜትር። ስለዚህ አዲስ የገባው height of x አዲስ የገባው ተማሪ በዚህ ፋንታ ማለት ነው ቁመቱ ምን ያህል ማለት ነው? የወጣው ተማሪ 165 ሴንቲሜትር ሲቀነስ 34 ሴንቲሜትር። ያ ማለት መጀመሪያ የነበረው ተማሪ ከሱ ላይ 34 ሴንቲሜትር ስንቀንስ የምናገኘው 131 ሴንቲሜትር አዲስ የገባው ተማሪ ቁመት ነው ማለት ነው። ይሄ ባጭሩ ነው፣ ፈተና ለመስራት እንዲያመቻችሁ ለማሳየት ነው። ግን እስቲ በደንብ ሰፋ አድርገን እንመልከተው እንደ ጠቅላላ እውቀት እንዲሆናችሁ ማለት ነው። አሁን መጀመሪያ የ34 ተማሪዎችን average እንፈልግ። Average ኣቸው let A be the average of 34 students፣ የ34 ተማሪዎች average ቢሆን ያ ማለት A is equals to 34 ተማሪዎች ካሉ የ34 ተማሪዎች average ማለት የ34ቱንም ተማሪዎች ቁመት ደምረን ለ34 ማካፈል ማለት ነው። x1 plus x2 plus up to x 34 divided by 34። ይሄኛው የ34 ተማሪዎች average ነው። ከነዚህ አንዱ ደግሞ ስንት ሴንቲሜትር ነው ተብለናል? 165 ሴንቲሜትር። ስለዚህ ለምሳሌ ይሄኛው ተማሪ ቁመቱ 165 ሴንቲሜትር ቢሆን ይሄ average ማለት x1 ሲደመር x2 up to በ x 34 ቦታ 165 እንተካለን። 165 ሴንቲሜትር ካፈል 34። እዚህ ጋር እስከ 33 ድረስ ነው ያለው። ምናልባት ለ calculation እንዲመቸን plus x 33፣ 33ኛው ተማሪ እዚህ ጋር አለ። እዚህ ጋርም 33ኛው ተማሪ አለ ማለት ነው። ስለዚህ ይሄኛውን criss cross ብናደርግ ይሄን 34 ወደዚህ ብንወስድ ወይም በሁለቱም side በ34 ብናባዛ ይሄ 34 በ34 ይጠፋል። 34 a 34 a ወይም average ማለት ነው እኩል ነው x 1 plus x 2 plus x 33 plus 165 ሴንቲሜትር ማለት ነው። ስለዚህ ይሄኛውን ሙሉን ማለት ነው ወደዚህ እንወስደው 34 a ሲቀነስ ቅንፍ ማድረግ አለብን፣ ምክንያቱም በመሀላቸው plus ስላለ ማለት ነው። ሁሉም negative ስለሚሆኑ ከዚህ ወደዚህ ሲሄዱ ሁሉም ይሄም negative፣ ይሄም negative፣ ሁሉም ይሄም negative ስለሚሆን ማለት ነው። ስለዚህ bracket መክፈት አለብን። Bracket ካረግን ይሄን plus መጠቀም እንችላለን። ካልሆነ ይሄን bracket የምናወጣው ከሆነ ግን ሁሉንም negative ማድረግ አለብን። እዚህ ጋር የምንጽፋቸውን ወደዚህ ወደ ግራ ስንወስዳቸው ማለት ነው። So x 2 plus up to x 33 ከማን ጋር እኩል ነው? ከ165 ጋር ማለት ነው። ይሄ አንድ equation ይሆናል። ይሄኛው እንደ አንድ equation ብንወስድ ሌላ የተሰጠን ይሄ 165 ሴንቲሜትር የነበረው ሲወጣ ማን የገባው ብለናል? 165 ሴንቲሜትር ያለው ተማሪ ሲወጣ በሱ ፋንታ ማን የገባው? X ነው የገባው። የተጠየቅነው የ x ቁመት ምን ያህል ነው ነው። በ165 ሴንቲሜትር ቦታ x ን ስንተካ average ኡ ከመጀመሪያው ማለት ነው በአንድ ይቀንሳል ተብለናል። ስለዚህ x ሲደመር x 1 ሲደመር x 2 ሲደመር up to x 33 34ኛው በዚህ ይሄኛው የ x 34 ቁመት ነው ተብለናል። So በ34ኛው ቦታ x ሲገባ የነዚህ average መጀመሪያ ከነበረው average ከ A ማለት ነው። የመጀመሪያው average A ነው። ከሱ በስንት ይቀንሳል ተብለናል? በአንድ፣ a minus 1። So again በሁለቱም side በ34 እናባዛ፣ እዚህ ጋርም በ34 እናባዛ። ስለዚህ 34 በ34 ይጠፋል። 34 a ሲቀነስ 34 ሲባዛ 1 34 እኩል ነው x 1 plus x 2 plus x 33 plus x። ስለዚህ ይሄ x ን ብቻውን ለማስቀረት ይሄኛውን ሙሉ ማለት ነው ይሄኛውን ወደዚህ እንወስደዋለን ማለት ነው። So 34 a ሲቀነስ 34 ሲቀነስ ሙሉ ስለምንወስደው bracket ማድረግ አለብን። x 1 ሲደመር x 2 ሲደመር up to x 33 ማለት ነው is equals to x። Actually ቦታቸውን ማቀየር እንችላለን። x ን ወደዚህ አምጥተን ይህን ሙሉውን ወደዚህ መውሰድ እንችላለን። ወደ ቀኝ ለአሰራር እንዲያመችን ቦታን ቀየራቸው። x is equals to 34 a ቀነስ ይሄኛው መጨረሻ ላይ እናድርገው። ይሄም ሲቀነስ ስለሆነ ይሄም መጀመሪያ መቀነስ እንችላለን፣ ችግር የለውም። ሁለቱም መቀነስ ስለሆኑ ማለት ነው። x 1 ሲደመር x 2 ሲደመር x 33 ሲቀነስ 34። አይታችሁ ከሆነ እዚህ ጋር የሰራ ነው ማለት ነው። 34 a ሲቀነስ ይሄ ስንት ነው? 165 ሴንቲሜትር። ስለዚህ ከማን ጋር እኩል ነው ማለት ነው? ይሄ ከ165 ሴንቲሜትር ጋር እኩል ነው ማለት ነው። ስለዚህ በዚህ ፋንታ 165 ሴንቲሜትር እንተካለን ማለት ነው። ከዛ መልሱን አገኘን ማለት ነው።
So this implies x is equals to 165 ሴንቲሜትር ሲቀነስ 34 ሴንቲሜትር፣ 34 ሴንቲሜትር which is 131 ሴንቲሜትር ማለት ነው። ለዛሬ ይህን አንድ ጥያቄ ካየን በቂ ነው። Next ደግሞ question number I think 5 ነው የምናየው። እስከዛ በያላችሁበት ሰላም ሁኑ።